ደቡብ ዙሪያ ሮቢት ነው። ስሜ ወርቁ አባተ ነው። ይሄን አትክልት በመጀመሪያ ሲጀምረው ያው ግብርና ነው። ግብርና ይሄ ነገር እንደዚህ እንደዚህ ብታለሙ ይጠቅማቸዋል የሚል ትምህርት ሰጡና እኔ ምንም አልተጠራጠርኩም አላልኩም። ቀጥታ የሚጠቅም መሆኑን ስላወቅኩ በቀጥታ ፈቃደኛ ሆኜ የገባሁ። ገደል እንድንቆፍር ታዘዘ። የመጀመሪያ ነው። ገደል ቆፈርኩኝ። ለመጀመሪያ ጊዜ 9 ማንጎ ተሰጠኝ። 9 ማንጎ ፈል 9 ሁሉ ተከልኩት። ከዘጠኙም ሁሉም ለመደ፣ ሁሉም ለመደ። እንደ አጋጣሚ ሆኖ አንዲት በሬ ሰበረብኝ እንጂ ሌሎቹ ምንም እንትን አላለም፣ ለመደ። ከዛ በቃ ያንንን ስናጠጣ ምን ስል ልጆች እንዲያውም እንዲህ 7 ዓመት ቆይቶ ነው የሚደርስ ምናምን ሲሉ ልጆች አልተባበረኝ ሲሉ እንዴ 7 ዓመት ቆይቶ ለሚደርስ እኔ እንትን ልበል እንጂ እናንተማ ሕፃን ናችሁ ምን ችግር አለው እያስተባብሬ ያው ለመጀመሪያ ጊዜ አዲስ ነው፣ በሸከማ ነው የምናጠጣው ውሃውን። ምን አደረግነ? ሶስት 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 ዛፍ ከፋፍለን ድርሻ ድርሻችን እያጠጣን አስለመድን። እዛ ያው ለጊዜው ያልተለመደ ነበር። አጥሩ ምኑ እንክብካቤ አልነበረውም። ከብቱ ምኑ ሲጎዳኝ ሲል እዛ ጥቅሙን ሳውቅ አጠርኩ በደንብ ሽቦ ገዝቼ ምን ብዬ። ከዛ በኋላ ከአመት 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 እንደዚሁ ግብርና አለማሉ አትክልት እያመጣሁ በየአይነቱ ማንጎም ቡናም ጌሾም ከግብርና እያመጣሁ ስተክል ስተክል ቆየ። እዚያ እዚህ እንኳን ሳጣ ባህር ዳር ድረስ እየሄድኩኝ ብርቱካን ለምሳሌ አምጥቼ ከባህር ዳር ነው በ70 70 ብር አንዳንዷ ነገር ተክዬ ሁለቱ እግሮች በርቶሎ የሚሆኑብኝ አንዷ ብርቱካን ሆናለች። እና ያው ግብርና በሚሰጠን ትምህርት መሰረት እኔ ምንም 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 አልተጠራጠርኩም። ቀጥታ ወዲያውኑ ስለገባሁ ነው ወደ ስራ ስለዋልኩት ነው። እንደዚህ ሆኖ አሁን 6 ዓመት እየሆነ ይሆነዋል፣ ብዙ ጊዜ ሆነ እና የምንጠቀም እንግዲህ የምታዩት ማንጎ ለእኛም እንጠቀማለን፣ ለገበያም እናውላለን። ቡና ላያችሁት ካልሆነ በስተቀር ለቤት ጣጣ አትርፈን እየሸጥን እንጠቀማለን። ጌሾም ከኛ አልፎ ለገበያ እናውላለን። አሁን እዛ በኋላ አሁን አዲስ እየተቀጠልኩኝ አቮካዶም ለገበያ እናውላለን።
ጠቅላላ ስንት አይነት ዛፍ ነው ያለው?
ያለው ዛፍ
ፍራፍሬ ማለት ነው።
መቁጠር ነው እንግዲህ ያለው ፓፓያ አለ፣ ዘይቶን አለ፣ በርቶሎሜ አለ፣ ብርቱካን አለ፣ ማንጎ አለ፣ አቮካዶ አለ። እነዚህ ለጥቅም የዋሉ ናቸው በሙሉ።
ህብረተሰቡ ምንድን ነው
የሚገርማችሁ በእያንዳንዱ በየአጋጣሚ በየስብሰባ ሁሉ አስተምራለሁ። ሳስተምር ምንድነው እንደው የሚሆን የሀገራችን መሬት ለም ነው፣ ሁሉም ነገር ይቀበላል፣ ማይቀበል የለም። ነገር ግን ችግሩ የእንክብካቤ ጉድለት ነው። ስለዚህ እንክብካቤ ላይ ተጠንቀቁ። ለምሳሌ በጋ ላይ ነው አሁን ዛሬ አሁን ፈል ብሎ ዛሬ ሙላው መጥቷል፣ ይወስዳል፣ ይሸጉጠዋል፣ ዙሮ አያየው። ይሄ ነው ችግሩ። አሁን ከአሁን ጀምሮ ግን ከተከለበት ጊዜ ጀምሮ ከተንከባከበው ቢያንስ ከ2 ዓመት በኋላ የኛ ሀገር መሬት ራሱ ባትንከባከበው እንኳን እንዲሁ ራሱ ምናምን በተፈጥሮ ለም ስለሆነ ምናምን አይደል እና የእንክብካቤ ጉድለት ነው ያለው። ህብረተሰቡ የእንክብካቤ ጉድለት ስላለበት ተንከባከቡት ነው ዋናው ነገር። ተንከባከቡ እያልን እንትን እንላለን። አሁንም ህብረተሰቡን ችግኙን ከመስጠት በፊት እንዲንከባከብ ትምህርት መስጠት ነው ያለበት። የባለሙያ ስራ ይሄ ነው መሆን ያለበት። የእንክብካቤ።